ዘማሪት ፋንቱን ለቀቅ፣ ቀሲስ ደበበን ጠበቅ ልላችሁ እወዳለሁ። እንግዲህ የምንወዳት ዘማሪት እህታችን ዮርዳኖስ ከዓመታት በፊት የገጠማትን የክብር ማነስ ነግራ በሁላችን ላይ ሐዘንን አንግሳለች። ሁሉም ሰው ተከፍቷል። ይህ ነገር ሊሆን አይገባውም ብሏል። ሊያውም በቤተ ክርስቲያን ካባ ተሸፍኖ እንደዚህ አይነት ድርጊት በፍጹም ሊወገዝ ይገባዋል። ይህንንም ነገር አሁንም ደጋግመን ደጋግመን ማውገዝ ይጠበቅብናል። ነገሩ ደግሞ መፍትሄ እንዲያገኝ በሁለቱ በኩል ነገሩ እንዲያልቅ መሆን መቻል ይጠበቅበታል። ቀሲስ ደበበ መልስ እንዲሰጥ፣ መልስ ከመስጠትም አልፎ ደግሞ በሕክምና መረጋገጥ እንዲችል ቤተ ክርስቲያን በዚህ በኩል እገዛዋን ጀምራለች። ውግዘቱም እገዳውም መጠይቁም ቀድሞ ተሰጥቶታል። ዝም ምን ያለው informal በሆነ መንገድ ግን አላረኩም የሚል ነገር እያየን ነው። ነገር ግን ያ ነገር የሚፈታውና የሚረጋገጠው በሕክምና ብቻ ነው። የሚገባውን ትቶ የማይገባትን ፋንቱ ወልዴ የዚህን ያክል መግረፍ፣ እስክታለቅስ እስክታነባ ማድረግ ግን በእውነት ትክክል አይደለም። ለዘመናት ለዓመታት ስትዋጋው የነበረው የተሃድሶ ትግል አሁን እሷን ደግሞ መልሶ ሊወጋት አኮብኩቧል። ይህንን ነገር ይዞ ብዙ ተሃድሶ መናፍቃን ዘማሪት ፋንቱ ወልዴን ያለ ስሟ ስም እየሰጡ እየነካኩብን እያሳቀቁብን ነው የሚገኙት። ለዚህ ተዉ ማለት መቻል አለብን። በዚህ ዘመን ቤተ ክርስቲያንን አሳልፈው የሸጡ፣ በላዩም ላይ ደግሞ የቤተ ክርስቲያን ሰቆቃ ላይ ጮማ እየቆረጡ የሚኖሩ ግሪሳዎች ባሉበት እንደ ዘማሪት ፋንቱ አይነት ቅን እህትና እናትን በዚህ ልክ ማዋረድ ትክክል አይሆንም። ዘማሪት ፋንቱ ወልዴ ሁሉን ሰብሳቢ፣ ሁሉን አቃፊ፣ ጥቂት ጥሩ ነገር ካየች ያንን ሰው ለማግዘፍ የምትጣጣር ሰው ናት። ለማህበራዊ ሚዲያ ልጆች እንኳ ባላት አቅም ኢትዮጵያ ስትገባ ለሁላችንም እነ መምህር ያረጋል አበጋዝን ጠርታ ስልጠና ያዘጋጀች፣ እንድናድግ የተጋች እናትና እህት ናት። ዘማሪት ፋንቱን ማሳቀቅ ይበቃል። ትኩረቱን ወደ ቀሲስ ደበበ አድርገን ሁላችን ይህ እውነት ወጥቶ ዘማሪት ዮርዳኖስም ልጇን በሰላም እንድታሳድግ ማድረግ መቻል ይጠበቅብናል። ድምፃችንም በዚህና ለዚህ ይደመጥ። ከዚሁ ጋር ባሻገር ዘማሪት ፋንትሽን አይዞሽ የምንልበት፣ ዮርዳኖስንም እንደዛው ወደ ፋንትሽ አስጠግተን ለጋራ መፍትሄ የምንቆምበት አንድ ፕሮግራም በነገው ዕለት ማለትም ሐሙስ ከምሽቱ 2 ሰዓት በኢትዮጵያ ሰዓት አቆጣጠር ጀምሮ የምንገናኝ ይሆናል። በዚህ በጣም ልባቸው የተፋቀ እነ ደምረውን ጨምሮ የሚገኙ ይሆናል፣ በዚህ live ላይ ማለት ነው። ሁላችን በዛ እንገናኝ። ዘማሪት ፋንትሽ እናበረታለን፣ ዮርዳኖስንም ከጎኗ እንቆማለን።
እንዴት አደራችሁ? ቀሲስ ደበበን በተመለከተ አንዳንድ ነገር ልበል። ቀሲስ ደበበ ለብፁዕ አቡነ ሳዊሮስም እንደደወሉም ብፁዕ አቡነ ፋኑኤልም እንዳናገሯቸው ሰምቻለሁ። Finally የሰጡት ነገር ምንድን ነው? ዲኤንኤ ተመርመሩ ሲባሉ አይ ዲኤንኤ አልመረመርም ወደ ማለት ደረጃ ደርሰዋል። እና እኔ ኦሮሞ ስለሆንኩኝ ነው፣ በኦሮሞነቴ ነው የምገፋው አይነት ወሬዎችን እንደተናገሩ ሰምተናል፣ ሰምቻለሁ። እኔ ምሎት ቀሲስ ደበበ የዛሬ 14 ዓመት፣ 15 ዓመት ወደ አሜሪካን ሀገር ሲላኩ ኦሮሞ ነበሩ አይደለ? የዛን ጊዜ የእርሶ ብሔር ታይቶ ነው ወደ አሜሪካ የተላኩት። ምን ነው ዛሬ ኦሮሞ ነኝ ኦሮሞ ነኝ አሉ? ኦሮሞ ላይ መንጠልጠል ምን ነው? እንደፈለጉ የትም ቦታ ሲተኙ፣ አንሶላ አንጥፈው ሲተኙ ኦሮሞ ነው እንዲያነጠፈሉት? ኦሮሞ ላይ መንጠልጠል ምንድን ነው? እንደፈለጉ ዝሙትን ካረጉ በኋላ፣ በዚህ ያክል ደረጃ ቤተክርስቲያንን ካሰደቡ በኋላ ኦሮሞ ስለሆንኩኝ ነው፣ ኦሮሞ ስለሆንኩኝ ነው ብሎ መከራከር ነው የሚሻለው ወይስ ዲኤንኤ መስጠት ነው የሚሻለው? የዛሬ 15 ዓመት፣ 16 ዓመት ኦሮሞ ስልጣን ላይ ነበር እንዴ? ትግሬዎች በነበሩበት ጊዜ አይደለም እንዴ ቅድስት ቤተክርስቲያን ወደ አሜሪካን ሀገር የላከችውት? ምን ነው ትንሽ ነውር የሚባል ነገር አያውቁም? እፍረት የሚባል ነገር የሎትም? ቄስ ሆነው ካህን ሆነው ዘር መቁጠር ተገቢ ነው? ደግሞ ልጆቹ ቁርጥ እርሶን ነው የሚመስሉት፣ ሁለቱም ሴቷም ወንዱም። ምን ነው በዚህ ደረጃ ወረዱ አባታችን? ምን ነው እውነት ይሄ ለእርሶም መልካም አይደለም፣ ለእርሶም መልካም አይደለም። እኔ እንደፈለጉ ሁኑ፣ ከኦሮሞ ራስ ላይ ግን ወረድ በሉ። እንደፈለጋችሁ ትጨመላለቁና መጨረሻ ስትያዙ ኦሮሞ ስለሆንኩ ነው፣ ኦሮሞ ስለሆንኩ ነው። ምን እናርጋችሁ እኛ? ምን እናርጋችሁ? ኦሮሞ የወደቀን ሕፃን አንስቶ የሚያሳድግ፣ ሀርማ ሆዳ ምናምን እያለ ጉዲፈቻ እያለ የወደቀን የሚያሳድግ ህዝብ ነው፣ ማህበረሰብ ነው የኛ ማህበረሰብ። እርሶ የወለዱትን ጥለው ሲሄዱ ዝም ምንል ይመስሎታል? እፈሩ፣ ግድ የለም፣ ትንሽ ማፈር ያስፈልጋል። ስለዚህ ከኦሮሞ ላይ ወረድ በሉ። ከኦሮሞ ላይ ወረድ በሉ። እንደፈለጋችሁ እየተጨመላለቃችሁ ኦሮሞ ስለሆንኩኝ ነው። እንደዚህ አይነት ሙድ እኛ አንቀበልም። Kanaafuu mataa Oromoo irraa gad bu'aa. Okay, tapha akkanaa dhaabaa. Hin barbaannu sirumayyuu አቁሙ። በቃ እኛ አንፈልግም እንደዚህ አይነት ወሬ። ይህንን መልእክት ባካችሁ copy link አድርጉና አድርሱልኝ። ይቆያል።
ብፁዕ አቡነ ፋኑኤል፣ ብፁዕ አባታችን፣ በቅድሚያ አባታዊ ቡራኬው ይድረሰኝ ዘንድ በትህትና እየለመንኩ የልጅነት የከበረ ሰላምታዬን በትህትና ላቀርብ እወዳለሁ። ብፁዕ አባታችን፣ መቼም በዚህ ሰሞን በየ social media ው ላይ በከፍተኛ ሁኔታ ተሰራጭቶ በአንድ ካህን ተደፍራ ስለተጣለች፣ የወለደችው ልጅ ስለተከዳባት፣ ልጅነቷን ስለተነጠቀች፣ ከዚያም ለአገልግሎት ወጥታ በ16 ዓመቷ ክብሯን ስለተነጠቀች የመንፈስ ልጆ በአንድም ሆነ በሌላ ሰምተው ይሆናል ብዬ አምናለሁ። ይሁንና ይህን ደብዳቤ ለታሪክም ለፍትህም ለብፁዕነቶ ማቅረብ እንዳለብኝ በማመኔ አቤቱታዬን ከእግሮ ስር ተደፍቼ በእንባ አቀርብሎታለሁ። አባቴ ሆይ፣ በሀገረ ስብከቶ እያገለገለ የሚገኝ ቀሲስ ደበበ እስጢፋኖስ በሚባል አገልጋይ የደረሰብኝን የግፍ ግፍ በተሰበረ ልብ ሆኜ ወደ ብፁዕነቶ እንዳደርስ ሁኔታዎች ግድ ብለውኛል። ይህ ሰው ግፉን ከፈጸመብኝ 15 ዓመታት ቢያልፉም ህመሙ ግን ዛሬም ለእኔ የየቀኑ ሰቆቃዬ ነው። አባቴ ሆይ፣ ምንም እንኳን በአንዳንድ ወንድሞች ምክንያት ወሬው ቢሰማም ይህ ሁሉ ዓመት በራሴ አንደበት ሚስጥሩን አደባባይ ሳላወጣ በሽማግሌ፣ በካህናት፣ በሚወዳቸውም በሚፈራቸውም ሰዎች በኩል ቢያንስ ልጁን እንዲረዳ አባትነቱን እንዲቀበል ብለምን ባስለምንም ልቡን በትዕቢት አደነደነብኝ። አደባባይ የወጣሁት የእሱን ልጅ ይዤ ሲርበኝ የማደርገው ሳጣ፣ ሲደክመኝ መረገጤ ሲያንገበግበኝ፣ በካህናቱ በኩል የሚማልደኝ ባጣ ተስፋ ቆርጬ ነው። ለአገልግሎት ተጠርቼ በመንገድ የመኪና አደጋ ገጥሞኝ ከተሳፋሪው ሁሉ አልቆ ለተአምር እኔ ብቻ በተረፍኩበት በአደጋው በደቀቀው የልጅነት ሰውነቴና ድካሜ ሌሊት ላይ በትራስ አፍኖ አስገድዶ ከደፈረኝ በኋላ አዋርዶኝ ጭራሽ በተክሊል አግብቶ እንደገና ቤተ ክርስቲያንን ደፈራት። በዚህም ሳያበቃ ቅስና ተቀብሎ በታቦቱ ፊት ቆሞ ስጋ ወደሙን እየፈተተ በእግዚአብሔር ላይ ያላግጣል። አባቴ ሆይ፣ ለብቻ የተሸከምኩትን የልጅነት ህመሜ ዛሬ የመላው ኦርቶዶክሳውያን ህመም ሆኗል። የመከራ ልጄ የእናቱ ህመምና መከዳት ሳያበቃው አባቱን የመፈለግ ስቃይ ላይ ወደቀብኝ። ምን ልመልስለት? አባ ይፍረዱኝ። ይህ ሰው ሌሎች እህቶችንም እየደጋገመ መስበሩን ከገጠሪቱ ኢትዮጵያ እስከ አገረ ስብከቱ አሜሪካ ብዙ መረጃ ቢደርሰኝም ገሚሱ ሚዲያ ላይ ቢሰራጭም ዛሬም ከልቡ ድንዳኔ ንቅንቅ ለማለት በፍጹም ፈቃደኛ አይደለም። አባ ቡራኬው አይለየኝና በአሜሪካም በኢትዮጵያም ያሉ በርካታ የህግ አማካሪዎች ሊረዱኝ ቢለፉም አስቀድሜ የእርሶንና የሀገረ ስብከቶን እገዛና ምላሽ ለመስማት ወደድኩ። ዛሬ እኔ ብተወው እንኳን የዚህን ሰው ግፍ የማይተው ምዕመናንን በቅናተ ቤተ ክርስቲያን የማይተዉ ምዕመናን በቅናተ ቤተ ክርስቲያን ቆመዋል። እናም እውነተኛ ዳኝነት የአባትነቶን ፍርድ እጠብቃለሁ። አባ ምን እንደምፈልግ ያውቃሉ? አንደኛ፣ ልጄ አብ ለእኔ ሲል ደበበ እስጢፋኖስ ይባላል። የትምህርት ቤት ስሙም ደሙም ታሪኩም ላይ ተለጥፏል። ጎበዝ ተማሪው የመከራ ልጄ አባቴን አምጪ ብሎኛል። አባትነቱን አምኖ የነበረ ቢሆንም መሀል ላይ ክዷልና ክህደቱን ያንሳልኝ። ሁለተኛ፣ አላምንም ካለ የዲኤንኤ ለመስጠት ዝግጁ ነኝና ከሕግ በፊት በብፁዕነቶ ምክር ይሁን ተግሳጽ ለምርመራው ፈቃደኛ እንዲሆንልኝ ይታዘዝልኝ። ሶስተኛ፣ የተደፈረችውን ቤተ ክርስቲያን ያዋረደው ክብረ ክህነት በቀኖና ቤተ ክርስቲያን መሰረት ፍርድ ይስጡልኝ። አራተኛ፣ ደፍሮኝም ልጅ ወልጄለት ጥሎኝም በምሬት ከሃይማኖት እስከወጣ ገፍቶኝም ቆሎ እስከ መሸጥ ደርሼ ለ15 ዓመታት የተሰቃየሁት ያሸከመኝ ዕዳ ወደ ብፁዕነቶ ርኅራዬ ትድረስልኝ። አምስተኛ፣ ሰዎችን ቀጥሮ በተለያየ መንገድ እያስፈራራኝና እየዛተብኝ በመሆኑም ምንም አይነት አደጋ ቢደርስብኝ ከሱ ውጪ ማንም ሰው ጠላት እንደሌለኝ ብፁዕነቶ ቤተ ክርስቲያንም የሕግ አካላትም እንድታውቁልኝ በድጋሚ እንድታውቁልኝ እወዳለሁ። በድጋሚ ቡራኬዎ ትድረሰኝ። ዘማሪት ዮርዳኖስ ደረጀ፣ አዲስ አበባ፣ ኢትዮጵያ ብላ ለብፁዕነታቸው ደብዳቤ ጽፋለች።